እግዚአብሔር ቃል የምትናፍቁ፣ ሁል ጊዜ ቃሉን የምትጠሙ ሰዎች እግዚአብሔር ይባርካችሁ። ከ15ኛ ቁጥር ጀምሬ በጌታ በኢየሱስ ስም አነባለሁ። ዮሐንስ ወንጌል ምዕራፍ 14። አርዕስቱን ነግሬያችኋለሁ። ስለ መንፈስ ቅዱስ ሙላት፣ ስለ መንፈስ ቅዱስ እንድንሞላ፣ ስለ መንፈስ ቅዱስ እንቅስቃሴ ጥቂት ደቂቃዎችን እግዚአብሔር መንፈስ በረዳኝ መጠን እናገራለሁ። ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ እሰጣችኋለሁ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ። ቁጥር 18 ላይ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ኢየሱስ እግዚአብሔር ልጅ ጌታ። ይህ ቃል እንዲያዛችሁ አንዳንዶቻችሁ አላገኛችሁ አላገኘሁም። 14 ቁጥር 18 ወላጆች እንደሌላችሁ ልጆች አልተዋችሁም። እሺ፣ 16ኛው ምዕራፍ ዮሐንስ ወንጌል 16 የተወሰኑ ቁጥሮችን ከ5ኛ ቁጥር አነብላችኋለሁ። በዚሁ ከእናንተም ጋር ስለነበሩ በመጀመሪያ ይህን አልነገርኋችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኋችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅ ወደ አብ ስለሚሄዱ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። የምነግራችሁ ገና ብዙ ነገር አለ፣ ነገር ግን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ክብር ለኢየሱስ ይሁን። ይሄ ቅዱስ መንፈስ ያግኛችሁ። አሜን። እጆቻችሁን ወደ ጌታችን ከፍ አድርጉ። በጌታ በኢየሱስ ስም ከሰማይ የሆነ መንፈስ፣ ቅዱስ መንፈስ፣ ንጹህ። ስለ መንፈስ ቅዱስ ብዙ አንብባችኋል፣ ብዙ ሰብካችኋል፣ ብዙ አስተምራችኋል፣ ብዙ ተምራችኋል፣ ብዙ ስልጠና ወሰድታችኋል ወይ ተቀብላችኋል። ከብሉይ ኪዳንም ከአዲስ ኪዳንም ብዙ ነገር አይታችኋል። አሁን ለዚህ ቤተ ክርስቲያን ሆነ ለሀገራችን ለምድራችን አንገብጋቢና ወሳኝ ነገር በመንፈስ ቅዱስ መሞላት ነው። አሜን። ኢየሱስ ጌታ ነው። በአሁኑ ጊዜ በመንፈስ ቅዱስ እንድትታጠቁና መንፈስ ቅዱስ እንድትለብሱ፣ መንፈስ ቅዱስ በሕይወታችሁ ስራ እንዲሰራ ፍቀዱ። ለምን ቢባል አንደኛ የመጨረሻው ዘመን ምልክቶች እየተፈጸሙ የቀሩት ጥቂቶች ብቻ ናቸው። እነዚህም ድንገት የሚታወጁ በተለይ የ666 አዋጅ ብቻ ነው የምንጠብቀው። አሁን መንግስተ ሰማይን ወክሎ፣ አጠቃላይ የመላእክቶችን ዓለም ወክሎ፣ የመንፈስ ቅዱስን ዓለም ወክሎ፣ የእግዚአብሔርን ከተማ ወክሎ በምድራችን ላይ ያለ አምባሳደር መንፈስ ቅዱስ ነው። ኢየሱስ ክርስቶስ በዚህ ምድር ላይ ከተወለደ በኋላ 33 ዓመት ከ6 ወር ከቆየ በኋላ በጓደኛው ተሽጦ፣ ከዛ በኋላ በጴንጤናዊ ጲላጦስ ዘመን ከተገረፈና ከተሰቀለ በኋላ፣ ከሞተና ከሙታን በሦስት ቀን ከተነሳ በኋላ 40 ቀን ስለ መንፈስ ቅዱስ ተናግሮ አብ የሰጠውን ተስፋ ቃል፣ ሉቃስ ወንጌል ምዕራፍ 24 ላይ አብ የሰጠውን ተስፋ ቃል እልክላችኋለሁ ብሎ ሉቃስ ወንጌል ምዕራፍ 24 ላይ ቁጥር 48 ላይ እናንተ ስለዚህ ምስክሮች ናችሁ፣ ስለ ትንሣኤው ማለት ነው። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ ብሎ 40 ቀንና 40 ሌሊት ስለ እግዚአብሔር መንግሥት ወይም ደግሞ ስለ መንፈስ ቅዱስ ካስተማራቸው በኋላ እኔ እሄዳለሁ። እኔ ካልሄድኩ አጽናኙ አይመጣም። እኔ ከሄድኩ በኋላ አጽናኙ መንፈስ ቅዱስ ይመጣል። የሚመጣው የእውነት መንፈስ ነው። የሚመጣውም በእናንተ ውስጥ ይኖራል። ዓለም አያውቀውም፣ ዓለም አይቀበልም። እናንተ ግን ውስጣችሁ ስለሚሆን፣ በውስጣችሁ የሕይወት ውሃ ወንዝ ስለሚፈልቅ እናንተ መንፈስ ቅዱስ ቤተ መቅደስ ስለሆናችሁ፣ እናንተ የእግዚአብሔር እርሻ ስለሆናችሁ፣ እናንተ የእግዚአብሔር ሕንፃ ስለሆናችሁ፣ መንፈስ ቅዱስ የሚያድርባችሁ ስለሆናችሁ እናንተ ታውቃላችሁ። ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ከኔ ውጭ የሆነው ጰራቅሊጦስ አጽናኙን እልክላችኋለሁ ብሎ ከዛ በኋላ ጌታ ኢየሱስ ደቀ መዛሙርቱ እያዩት ወደ ሰማይ አረገ። ወደ ሰማይ ካረገ በኋላ ዳመና ሰወረችው። ከዛ መላእክቶች መጡና እናንተ ገሊላ ሰዎች ለምን ቆዘማችሁ? ለምን ቆማችሁ? ለምን ተከዛችሁ? እናንተ አሁን እያያችሁ ወደ ሰማይ የወጣ እናንተ እያያችሁ ወደ ምድር ይመጣል ብሎ ካጽናኗቸው በኋላ ይህን ተስፋ ቃል ወስዶ ደቀ መዛሙርቱ መጸለይ እንደጀመሩ ታነባላችሁ። በተለይ ሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ፣ ቁጥር 5 ላይ ከጥቂት ቀናት በኋላ መንፈስ ቅዱስ በእናንተ ላይ ስለሚወርድ እናንተ በኢየሩሳሌም ቆዩ፣ ጸልዩ ተብሎ እነዛ ሰዎች 120 የሚያውሉ ምን ያደርጉ ነበረ? ይጸልዩ ነበር። አነብላችኋለሁ። ሐዋርያ ሥራ ምዕራፍ 1 ላይ ቁጥር 5 ላይ አብ የሰጠውን ተስፋ ቃል ጠብቁ። ዮሐንስ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። አብ የሰጠው ተስፋ መንፈስ ቅዱስን እሰጣለሁ ኢየሱስ ክርስቶስ ወደ ሰማይ ከመጣ በኋላ ብሎ በኢየሱስ የተናገረው ቃል በሉቃስ 24 ያነበብኩላችሁ ቃል ነው። ይህን ይዞ እንዲጸልዩ እግዚአብሔርን አቅም ሆነላቸው። ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ ተብሎ ቤታቸውን ዘግቶ ልዩነታቸውን አስወግዶ ንስሐ እየገቡ ራሳቸውን እየቀደሱ እዛ ሲጸልዩ በነበሩበት ምዕራፍ 2 ላይ በዓለ 50 የተባለ ቀን፣ በዓለ 50 የተባለው ቀን 50ኛው ቀን ነው። ኢየሱስ 40 ቀን ከሙታን ተነስቶ ምድር ላይ ቆይቷል። ከሄደ ደግሞ 10 ቀን ሆኗል። 10ኛው ቀን መንፈስ ቅዱስ እየጸለዩ ባሉበት ወርዷል። ስለዚህ 40ውና 10ሩ ሲደመር 50፣ በዓለ 50 የተባለው ቀን በዛው ሲጾሙና ሲጸልዩ መንፈስ ቅዱስ ወረደላቸው። ዛሬ ለእናንተ መንፈስ ቅዱስ ይውረድ። አሜን። እዚህ ያላችሁ ሰዎች እንስማ። የእግዚአብሔር ንጹሕ መንፈስ በአንተ ላይ ይውረድ። አሁን ጴጥሮስ ላይ ነው ወረደው። በአንተ ላይ እስከሚጻፍ ድረስ ወርዶ ስለዚህ በሱ ቁጥር ፋንታ ማትያስ ተመርጧል። ከዮሴፍ ጋር ዕጣ ተጣጣሉ። ዕጣው በማትያስ ላይ ወረደ። ከዛ በኋላ 12 ሆኗል። 12ቱ አሉ። በጸሎት አብሯቸው ያሉ ሰዎች አሉ፣ ወንዶችም ሴቶች አሉ። በዛ ላይ መንፈስ ቅዱስ ሲወርድ ምልክቶቹ ነው ታዩት። ምልክቶቹ በልሳን ይናገሩ ነበረ፣ ይተረጉሙ ነበረ፣ ትንቢት ይናገሩ ነበረ፣ ፈውስ ነበረ፣ ይመሩ ነበረ፣ ይዘምሩ ነበረ። በጣም ብዙ ድንቅና ተአምራት ይሆን ነበረ። ረዥም ሰዓት ያደርጉ ነበር። እንዲያውም የማያውቁ ሰዎች አስካሪ መጠጥ ጠጥታችኋል፣ ጉሽ ጠጥታችኋል፣ ወይን ጠጅ በቀኑ 3 ሰዓት ነው። እንዴት በዚህ ሰዓት የሚጠጣ? ሌሊት ነው የሚጠጣው። በቀን አልጠጣንም። ይሄ በኢዩኤል 2 ላይ የተጻፈ የሆነው በእኛ ላይ የተፈጸመው በመጨረሻው ዘመን መንፈሴን በእናንተ ላይ አፈሳለሁ የተባለውን ብሎ ጴጥሮስ ተነስቶ ሲሰብክ የጀመረበት፣ በዚህ ስብከት ደግሞ ወደ 3000 የሚጠጉ ሰዎች ወደ እነርሱ የተጨመሩበት፣ በመንፈስ ቅዱስ እነርሱ የተቀጣጠሉበት፣ ይህ ሐዋርያ ሥራ የመንፈስ ቅዱስ ሥራ እስከሚባል ድረስ ብዙ ተአምር የሆኑበት። በጣም የሚገርመው ሐዋርያ ጳውሎስ ከእነርሱ ጋር በዚህ ጸሎት አልነበረም። ነገር ግን ደማስቆ መንገድ ላይ ከኢየሱስ ክርስቶስ ጋር ከተገናኘ በኋላ፣ ከዓይኑ ቅርፊት ከወጣ በኋላ፣ ከወረደ በኋላ፣ ቅርፊቱ ከዓይኑ ከጠፋ በኋላ በመንፈስ ቅዱስ ምን ሆኗል? ተሞልቷል። ምክንያቱም ነቢዩ ጸለየለት፣ በደማስቆ ያለ ነቢይ። ከዛ በኋላ መንፈስ ቅዱስ እንደመራው ከዛ በኋላ ወንጌል ሰብኳል። እነዚህ ሰዎች የሐዋርያ ሥራ የጻፉና ሐዋርያ ሥራ ተአምር እግዚአብሔር ያደረገላቸው ሰዎች ምን አይነት ሰዎች ናቸው? በሕይወታቸው ድንቅ ስላደረገ ዓለምን ወረሱ። ኢየሱስ ጌታ ነው። እግዚአብሔር የሰጣቸው ወይም ጌታ ኢየሱስ ለእነርሱ ሰጥቷቸው የሄደ አንድ ስም ነው። ኢየሱስን ስም ብቻ ነው። ከፀሐይ በታች መዳን በማንም የለም። በዚህ ስም ስበኩ ተብሏል። ለመስበክ ኃይል አልነበራቸው። መንፈስ ቅዱስ ከወረደ በኋላ ኃይል ተቀበሉ፣ ደፋሮች ሆኑ፣ እምነት አገኙ። በሕይወቴ ላይ ዓለም አቀፍ አገልጋይ መሆን፣ ዓለም አቀፍ ዘማሪ፣ ዓለም አቀፍ ሰው ለመሆን፣ አንቱ ለመባል፣ ታላቅ ሰባኪ፣ ታላቅ አገልጋይ ለመሆን፣ ዓለምን ለመዞር ለአንተ አንድ ነገር ነው የሚያስፈልገው፣ የመንፈስ ቅዱስ ሙላት። በኢየሱስም ለተጠማ ይሁንለት። አሜን። በጣም በሰማርያ፣ በይሁዳ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ ተብሎ ስለጻፈ እነዚህ ሰዎች መንፈስ ቅዱስ ከተሞሉ በኋላ ባሉበት በወቅቱ መሄድ ያለባቸው በእግር፣ በፈረስ፣ በተለያየ እነርሱ በወቅቱ የነበሩ ጀልባ ብዙ ሀገር ዞሯል። በኢየሩሳሌም መጨረሻ ድረስ እንዲሁም ከዛ አካባቢ ትቶ እስከ መጨረሻ ሄዷል። ለምሳሌ ያክል ቶማስ ወደ ህንድ ሀገር ሄዷል። በጣም እዛው እስከሚሞት ድረስ ደርሷል። ሌሎችም ብዙ ቦታ ሄዷል። እነርሱ የሰበኩት ደግሞ እነርሱ ያስተማሩ ሰዎች ደግሞ ወንጌልን በየቦታው በገጠርና በከተማው ሰብኳል፣ እስከሚገረፉ እስከሚሰደቡ ድረስ። ከዛ በኋላ እስከ ዛሬ ድረስ ወንጌል ወደ እኛ መጥቷል። ኢየሱስ ጌታ። የገባቸው ያክል የበራላቸው ያክል እየተሰደቡ፣ እየተገረፉ፣ እየተበተኑ፣ ብዙ እየተራቡ፣ እየተጠሙ ወንጌልን አዳርሷል። በምን ኃይል ነው ካል በመንፈስ ቅዱስ ኃይል ነው። አሁን ወንጌል ወደ የት ነው መጣው? ወደ እኛ መጥቷል። ከእኛ ደግሞ በእኛ ዘመን ለብዙ ሰዎች ማዳረስ አለብን። ቴክኖሎጂው ጥሩ ነው። ጊዜው መልካም ነው። እግዚአብሔር ለእኛ የሰጠበት ጊዜ ነው። በዚህ ጊዜ ወጥተን መመስከር አለብን፣ መስበክ አለብን። በገጠር፣ በከተማ፣ በየትኛውም ስፍራ መናገር አለብን። ሕይወት ስለሆነ ሌላ መዳኛ መስመር ስለሌለ ስለ ኢየሱስ በምንሰብክበት ጊዜ መንፈስ ቅዱስ ኃይል ይሰጠናል። ከዛ በኋላ ከኛ ዘመን በኋላ ከኛ በኋላ የሚሰብኩ ሰዎችን በመንፈስ ቅዱስ ኃይል እንዲያገለግሉ ወንጌልን ኃይል ይህን እንደ ዱላ ቅብብል የሆነው እንደ ሰደድ እሳት የሆነው ያ መንፈስ ቅዱስን ኃይል ለሌሎች ማስተላለፍ አለብን። ከዛ በኋላ እነርሱም ይሰብካሉ፣ ጌታ ኢየሱስ ይመጣል፣ እኛም ወደ ሰማይ እንሄዳለን። እስኪ አሜን በሉ። ስለዚህ በሕይወቴ ላይ ከመስበኬ በፊት፣ ከመጸለይ በፊት፣ ከመጾሜ በፊት ወይም ደግሞ ከመዘመሬ በፊት፣ ከማምለኬ በፊት ለመንፈስ ቅዱስ እውቅና ስጥ። አሜን። ያለ መንፈስ ቅዱስ ወላጅ አልባ ልጅ ማለት ነው። ለዚህ ነው ኢየሱስ እንደዚህ አላቸው፣ ወላጅ እንደሌላቸው ልጆች አድርጌ አልተዋችሁም። መንፈስ ቅዱስ በቃ እንደ ወላጅ አባቴ፣ ወላጅ እናቴ። መንፈስ ቅዱስ ከሌለ ምንም ማድረግ አትችልም። ይመራሃል፣ ያስታጥቅሃል። በአንተ እጅ ብዙ ታምራት ይሆናሉ። አጋንንት ጮሆ ይወጣል። መስማት የተሳነው ይሰማል። ማየት የተሳነው ያያል። ሽባ ይተረተራል። የሞተው ይነሳል። የታወረው ምን ይሆናል? ያያል። ብዙዎች እጃ እግራቸው ታሰሩ በሰንሰለት በእምነት በመንፈስ ቅዱስ ኃይል የኢየሱስን ስም ስጠራ ምን ይሆናል? ይፈወሳል። ይህ የሚሰራው ግን አንተ በመንፈስ ቅዱስ ስትሞላ። አሜን አሜን። ሁላችን እንቆማለን። እጆቻችንን ወደ እግዚአብሔር እንዘረጋለን። መንፈስ ቅዱስ ትርጉም የሚሰጥ መንፈስ ቅዱስ፣ ስብከት የሚሰጥ መንፈስ ቅዱስ፣ የተቀቡ ሰዎችን የሚለይ መንፈስ ቅዱስ። መንፈስ ቅዱስ ቦታ ያልተሰጠበት ቤተ ክርስቲያን ሁሉ ዋጋ የሌለው ነው የሚሆነው። መንፈስ ቅዱስ ነው አንገብጋቢ። አረ ኢየሱስ ጌታ ነው። እስቲ አሜን በሉ እባካችሁ። መንፈስ ቅዱስን ከተሞላ በኋላ ጴጥሮስ፣ ያ ጴጥሮስ ጥላው ይፈውስ ነበር። ተንቀሳቃሽ ሆስፒታል ሆኗል። ሐዋርያት ሥራ 5:5 ጥላው ይፈውስ ነበር። እሱ ሆስፒታል ከገባ ሆስፒታል ያለ ሁሉ በሽተኛ ተፈውሶ ይሄድ ነበር። መንፈስ ቅዱስ ተሞሉ። በወሬ አትሞሉ። በወይን ጠጅ አትስከር። ወይን ጠጅ ወሬ ነው። ወሬ አትሞሉ። በመንፈስ ቅዱስ ተሞሉ። በወሬ መሞላት መባከን፣ ጊዜ አይባከን። አንድ ጊዜ ነው የምትኖረው። ዛሬ መንፈስ ቅዱስ መዝገብሽን በርሽን ከፈተ። ዛሬም ይሄ ድምፅ ይመጣልኛል። መንፈስ ቅዱስ መዝገብሽንና በርሽን ከፈተ። አሜን። ስለ መንፈስ ቅዱስ ስበኩ፣ ስለ መንፈስ ቅዱስ አንብቡ፣ አስተውሉ። እንግዲህ ኤልሳዕ ከሞተ በኋላ አጥንቱ የሬሳ ቀሰቀሰ። ሰውየው የለም፣ መቃብሩ ፈርሷል። ግን የሞተው አጥንቱ የሞተውን ሬሳ አስነሳ። ለምን ቢባል ተቀብቶ ነበር። መንፈስ ቅዱስን ስጠኝ ብሎ አስቸጋሪ ነገር ለመንክ እስከሚባል ድረስ ሁለተኛ ነገሥት 2 ላይ ምንም አልፈልግም፣ ፎቅ አልፈልግም፣ ልብስ አልፈልግም፣ ቤት አልፈልግም፣ ወርቅ አልፈልግም፣ መንፈስን ስጠኝ አለ። ያ አስቸጋሪ ነገር ለምንሃል። ወደ ሰማይ ሲሄድ ብታይ ይሆንልሃል። ወደ ሰማይ ሄዶ እያየ መጎናጸፊያ፣ ያ መጎናጸፊያ ወሰደ። መንፈስ ቅዱስ በነቢዩ ኤልያስ ላይ ነበረ። በነቢይ ኤልሳዕ ላይ ሁለት እጥፍ ወረደ። ታምራት የሚያደርግ መነካት ትፈልጋላችሁ? የሚነካ የእግዚአብሔር አምላክ ቅዱሳን መላእክቶች ወደ እናንተ ሲመጡ አሉ። መንፈስ ቅዱስ በእሳት ይነካችኋል። ድንገት ነው የሚነካው። እስቲ አሜን በሉ እባካችሁ። መንፈስ ቅዱስ ነው ውሃ ላይ ሲያራምድ የነበረው። አሜን። አጋንንት ያለበት ሰው